በጉ ሞቱን ሲያስነካ፣ ትንሣኤውን ሲያስነካ አብሮ ደግሞ ደምና ስጋ የሚባል እውነትን አስነክተዋል። እነዚህ ሁለት ነገሮች አብረን ነው የምናየው። በጉ አካባቢ ናቸው። በመጠመቅ በኩል ትንሣኤውን ሞቱን እንደምትነካ ሁሉ እዛው ጋር ሞቶ የተነሳው ደግሞ አብሮ ምን ሰጥተዋል? ስጋና ደሙ ሰጥተዋል። እነዚህ spiritual ሚስጥር ናቸው። ለእነዚህ ሚስጥራቶች ትኩረት ካልሰጠን የክርስትናን ዋና ዋና ቦታ እናጠዋለን። ዋና ዋና ቦታ ላይ ትኩረት እናጣለን። የክርስትናን ዋና ቦታ ደግሞ ትኩረት መስጠት አቅም ካነሰን Bible ዋና ወይም ቀዳሚ ፊተኛ ላላደረጋቸው ነገሮች ፊተኛ እንሆንና ንትርኮቻችን ራሱ ሰሚውን የማይለውጡ የማይነኩ ቦታ ላይ ነው የምንነታረከው። ሰሞኑን አንዳንድ ቲክቶክ አካባቢ ገባ አይ ነበር እና ድንገት ስገባ ያጋለጣል መሰለኝ፣ እባክህ ቄሱ ግባ ይሉኛል እና ስገባ ብዙ የምንነጋገራቸው ነገሮች አንዳንዶቹ እንትን ናቸው። ፍሬ ፈርሰኪ ምንድን ነው? በቃ ምንም እንትን የለም፣ ግን ሰው ተጋግሎ በቃ ቢተያይ የሚደባደቡል ይመስልሃል፣ ቃል አይመርጥም ምናምን። እና ይህን ስመለከት ሰይጣን አትራፊ የሆነ ነው አልኩኝ። ማለት ትልቅን ማህበረሰብ ትንሽ ቦታ እያጨቃጨቀ እንደሆነ ሳስብ ደነገጥኩ። እና እንዲህ አይነት ስንፍና መቼም አያገኘንም። አሜን አሜን። የሆነ አንድ ሞዴል የሆነ ማህበረሰብ እግዚአብሔር ምንድን ነው እየሰራ እንዳለ አምናለሁ። ለመጽሐፍ እውነት ትኩረት የሚሰጥ፣ ለቀደመ እውነት ትኩረት የሚሰጥ፣ ለክርስቶስ አካል ቤተክርስቲያን ወደኋላ ትውፊቷን፣ ዶግማዋን፣ ቀኖናዋን ወደኋላ መለስ ብሎ ለማየት flexible አንገት ያለው፣ ድርቅ ያላለ፣ ገብቷችኋል። ከየት ነው የመጣ ነው፣ ወዴት ነው የምንሄደው የሚል መንፈስ ያለው generation እግዚአብሔር እንደ ጨው እዚህ ምድር ላይ ካበቀለ ወዳጆቼ ተስፋ አለን። ዓለምን አስቦ 12 ሰው ላይ ነው የዘራው ዘሩን። እርግጠኛ ነው እሳት ልጥል መጣሁ አለ። አይገርምህም? የሚጥለውን ያውቃል፣ እሳት እንደሆነ ያውቃል። አያችሁ፣ እሱ ደግሞ ከጣለው ገብቷችኋል፣ እሳት የመሄድ nature እና 12 ሰዎች ላይ ያስቀመጠውን እውቀት ነው እሳት ያለው እና ይቀጣጠልልኛል፣ ምንም አልፈልግም አለ። በቃ ሆነ ከረካው ምረካው ሌላ ምንም አልፈልግም፣ ይሄ እሳቱ ሲነድ ማየት ነው አለ። ሊያቆማቸው አልቻለም። ሞት መጣ፣ አልፈውት ነው የሄዱት። መጋዝ መሰንጠቅ አልፈውት ነው የሄዱት። ስድብ መጥቷል፣ አልፈውት ነው የሄዱት። መታሰር መጥቷል፣ በጥሰው ነው የሄዱት። እና ይሄ የሰማይ እውነት ያገኘናል። ክብር ለጌታ ይሁን። ምን እያልኩ ነው? እሳቱን ጨብጡ እንጂ ብዙም ይቃጠላል። አራት ሰው ነው የገባው። ብዙ ገለባ church ገብቷል። የገለባ ክምር በየቦታው የምታየው የገለባ ክምር ነው። ኤፌሶን ብሎ ቆሮንቶስ የሚጠፋበት፣ የቆሮንቶስን ትምህርት በገላትያ የሚቃወም ነው። የሁለቱም ጸሐፊ እኮ አንድ ሰው ፖል ነው። ይህንን ገለባ የሚበላ እሳት እግዚአብሔር ይጥልብናል፣ ይረዳናል። አሜን በል። ክብር ለጌታ ይሁን። ሃሌሉያ። ስለዚህ ይህንን የበጉን ስርዓት ከተነጋገርን በኋላ ሁለት ነገሮች ላይ ትኩረት እንሰጣለን። የመጀመሪያው ትኩረት ከ church angle ለቤተ ክርስቲያን ትኩረት መስጠት የሚል አንድ class ይኖረናል፣ አንድ ትምህርት ይኖረናል። 2 ሳምንት፣ 3 ሳምንት እዛ ላይ እንሰጣለን። ምክንያቱም church ን ስናውቃት ጤናማ ብልት ሆነን ለመታነጽ እንጠጋታለን። ስለዚህ የ church ክብር፣ የ church ልኳ፣ የ church ማንነቷ፣ በ church ውስጥ ያለ ኃላፊነት ምንድን ነው? ይሄ በጣም ሰይጣን በዓላማ የመታው አንድ እውቀት ነው። ታስተውሉ ከሆነ ብዙ ሰዎች በጌታ ናቸው እንጂ church የላቸውም። ስለ church ም አያስቡም፣ ጉዳያቸው አይደለም። አያችሁ፣ ምንድነው አንድ ትልቅን የከበረን ስርዓትና ስብስብና ተቋም ምን አድርገዋል? ሰይጣን አቅሏል በግለሰቦች ሕሊና ላይ። አሁን አብዛኛው ሰው ነቢይ መሆን፣ ሐዋርያ መሆን፣ እረኛ መሆን ይፈልጋል። ግን እዝጌር ለግለሰብ ሰጥቶ አያውቅም። እሱን ነገር ለአካሉ ለቤተ ክርስቲያን ምን አደረገ ነው የሚለው ሰጠ ነው። ነቢያት አሉ፣ መልሴ አዎ ነው። ግን ያልጠቀሙ በ church ስላላገኙ ወይም እነሱ በ church ስለሌሉ። እነዚህ ጸጋዎች active ሆነው አንተን ማነጽ የሚጀምሩት ቤት ሲገኙ ነው፣ በአካሉ ሲገኙ ነው። አናጺ ከቡልኬት ከሲሚንቶ ተራ አባረኸው ህንፃ ብትጠብቅበት። ስለዚህ በጸጋዎች ለመጠቀም እናንተ ጋር ባለ ጸጋም ለመጥቀም የምትፈልጉ ከሆነ ወዳጆቼ በጤናማ ቤተ ክርስቲያን ውስጥ ስለመኖራችሁ እርግጠኛ መሆን አለባችሁ። ጀመርኩት እንደ ትምህርቱ እንዲህ ነው የምንማረው፣ በደንብ እንማረዋለን። ክብር ለጌታ ይሁን። ሃሌሉያ፣ ጌታ ይባረክ። አሁን almost እየጨረስኩ ነው ያለሁት። ከዚህ ትምህርት በኋላ የ Holy Communion የሚባለውን እሱን አስተምራችሁና maybe አንድ ቀን የሚበቃን ይመስለኛል። ረጅም አይደለም፣ ጥያቄ ካላመጣችሁ በስተቀር ግልጽ ነው። Bible ያው ጥያቄ ስለማይፈራ እንጠያየቃለን። ክብር ለጌታ ይሁን። ከዛ በኋላ ግን አንድ የ worship night ነው የሚኖረን። በሁለቱ ትምህርቶች church ን ከማስተማሪ በፊት የጌታ እራት እንደጨረስን አንዱ ቀናችን ላይ ሙሉ የአምልኮ ምሽትና የጌታ ስጋና ደምን በትምህርቱ እውቀት የምንካፈልበት ጊዜ ይሆናል። ታዩታላችሁ። በዛ እውቀት ስትወስዱት መንፈሳችሁ ላይ የሚመጣውን ክብደት sense ታደርጉታላችሁ። ዝም ብለህ የሆነ ነገር መቅመስና መላስ እንዳልሆነ ይገባሃል። ክብር ለጌታ። አሜን አሜን፣ ሃሌሉያ። Okay፣ ዛሬ ሁለት ጥቅሶችን እናያለን።
አንደኛ ጴጥሮስ ምዕራፍ 3ን እናያለን። ከዛ በፊት ግን የሮሜን መጽሐፍ እያጠና ነው። እንደምታውቁት የሮሜን መጽሐፍ ስናጠና ፓስተር ቴዲ ምዕራፍ 6ን ምን አድርጎታል? ዘሎታል። ያው ከእሱም ጋር የብዙ ዓመት ወዳጆች ስለሆንን እንነጋገራለን እና አሁን እኔ የማስተምራችሁን አቋሜን almost ከዓመት በፊት አሳውቄዋለሁ። ያለውን ነገር ያውቃል እና እዛ ክፍል ላይ ያለው ነገር እናንተ ጋር ሳይዛነፍ እንደደረሳችሁ just እርግጠኛ ነው። እኔም በትምህርቱ ነካ ነካ አድርጌዋለሁ። ግን ሮሜ ምዕራፍ 1፣ ምዕራፍ 2 እያልን እየመጣን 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 ምዕራፍ 5 ላይ የጸጋን ማንነት፣ በኃጢአት የወደቀውን ዓለም እንዴት በክርስቶስ ሊያነሳ እግዚአብሔር አምላክ እንዳሰበ፣ ለማንሳት በፈለገ ጊዜ ደግሞ የተጠቀመው instrument ጸጋ እንደሆነ፣ ጸጋ ማለት የመድከማችን ውጤት እንደሆነ፣ ያለመቻላችን ውጤት እንደሆነ፣ የወደቀ ሰው ስታገኘው እጅን ይዘህ ካነሳኸው እጅ ለሱ ለማንሳት የተጠጋው ስለሆነ ጸጋ ነው። ያንን እጅ ለማንም አልዘረጋም፣ ለደከመ ነው የምትዘረጋው፣ ለወደቀ ነው የምትዘረጋው። ስለዚህ እግዚአብሔር ጸጋን የሰጠን ጎብዘን ስላገኘን አይደለም፣ በኃጢአት ስለወደቅን ነው፣ አቅም ስላጣን ነው። ክብር ለጌታ ይሁን። ትዝ ይላችኋል፣ ሕግ ለኃጢአት አነቃን እንጂ በኃጢአት ላይ አቅም አልሰጠንም። እንደምታውቁት ለሕግ ያልተቻለው በጸጋ ተቻለ ይላል። ሲበሉት ምንድን ነው በሕግ ያልተቻለው ስትሉ፣ አትስረቅ ብሎ አንተን አይሰርቄነት ጋር አላደረሰህም ሕግ። እንደውም በመስረቅ በኩል ላለው ድካም ነው የሚያደርገ እውቀት የሰጠ። እንግዲህ ሰው ህግን በመማር ማለት፣ ህግ ማለት የ God perfection ማንነት ማለት ነው። By the way ህግ ችግር አይደለም፣ የ God ቁመና ነው፣ የመለኮት አቋም ነው። የመለኮት ምንድን ነው? የአቋም መግለጫ ነው። አትግደል አቋሙ ነው። ቀጥ ያለ ፊት እንደምፈራ ነግሬያችሁ ነበር። ክብር ለጌታ ይሁን። አትዋሽ ምኑ ነው? አቋሙ ነው። አትስረቅ፣ አትስከር ምንድን ነው ደግሞ ምኑ ነው? እሱን ሁሉ አትሁን። ይሄ ምኑ ነው? የ God አቋሙ ነው። ምንድን ነው God ምንድን ነው የምስረታ ዓለም ብለህ ከጠየቀው እነዚህ ናቸው። ሀሳቡን ነው ያወራው። እኔ ይህንን ነኝ ነው ያለው። ስለዚህ ያ ማንነት ችግር አይደለም እያልኳችሁ ነው። አሁን አትስረቅ የሚል የመለኮትን ፍላጎት ለማርካት በሄድንበት መንገድ ግን አልቻልንም። እንደውም ያለ እውቀት የጀመረውን ስርቆት በእውቀት ማድረግ ነው ቀጥል ነው። ያለ እውቀት ያለ ጸጸት ማለት ነው። ከእውቀት ጋር ግን ከፍርሃት ከጸጸት ጋር ማለት ነው። አትስረቅ ባልገባኝ ጊዜ እየሰረኩ አልጸጸትም። ይሄ ያለ ጸጸት የሰረኩበት ትናንትና ነው። ህግ መጥቶ ደግሞ አለመስረቅ የ God perfect መልክ እንደሆነ ሲነግረኝ ያንን መልክ ማርካት ባለመቻሌ ከመጸጸት ጋር ነው የቀጠልኩት። ለዚህ ነው ኩነኔ የኩነኔ ህግ የተባለ። ይኮንንሃል፣ ይኮንንሃል። አለመቻልህን በመግለጽ ህግ ያደርግሃል፣ ይኮንንሃል፣ አቅመቢስ እንደሆንክ ያስረዳሃል። ስለዚህ God መልኩን ገልጦ በመልኩስ እኛን አጥቷል። እኛም ያወቅነውን መልክ ለማርካት አቅም አጥተናል። ስለዚህ ያደረገው ነገር ምንድን ነው? ህጉን አልቀየረም። ወደ ህጉ የሚያመጣ አቅም ነው የሰጠው። ወይ አማርኛው አልገባችሁ ወይ አሁን ያወራሁትን ምናልባት ወደኋላ 4 ዓመት አልሰማችሁት። ጠንካራ አባባል የተናገርኩት God መልኩን ገለጠ። ያንን መልኩ መምሰል አቃተን። ስለዚህ ምን ሆነ? ወደቀ። ስለዚህ እግዚአብሔር መልኩን አልቀየረም። አትስረቅ ብያችሁ ነበር አልቻላችሁም፣ በቃ ተውት ስረቁ ብሎ አትስረቁን አልቀየረም። ነገር ግን በጸጋ ስርዓት ወዴት ነው ያመጣን? ወደ መልኩን ያመጣን። አሁን ገብተዋል። ታዲያ ተወዛወዛ እንደዚህ እንደዚህ። ክብር ለጌታ ይሁን። ይሄ ነው እያወራ ያለው። ስለዚህ ጸጋ ወደ እግዚአብሔር right position ደካማውን ለማገዝ እግዚአብሔር የመጣበት ምንድን ነው? መንገዱ ነው። ይሄ ለሮሜ ቤተክርስቲያን ሲነገራት አሃ አለች። ድክም ድክም ስል ነው እንደ ኃይል የተላከልኝ? አዎ በጣም ኃይል እንዲመጣ ድክም ልበላ። አያችሁ፣ ሰው ክፉ ነው። ህግም መጥቶ አስቸጋሪ ነው። ጸጋም መጥቶ አሁን ይሄ ትምህርት ሩቅ እንዳይመስልህ፣ ሩቅ የሮሜ ሰፈር እንዳይመስልህ። እንደው አበሻ ደግ ነው፣ ዝም ብሎ ይሰማል፣ አሜን ለአሜን ቅርብ ነው እንጂ እኮ ብዙ ሚዲያ ላይ የሚለቀቁ ትምህርቶች ይሄን ነው የሚያስተምሩት። Be free፣ በጸጋ ድነሃል። እንደፈለክ ብትሆን ድነትህን አታጣም። እንደፈለክ ብትሆን ምናምን። በቅርብ ተጠየቅኩኝ። ሰው ምንድን ነው መዳኑን ያጣል ሲል ደህንነቱ ይጠፋል አይነት ጥያቄ ጠየቅኩትና ደህንነት አይጠፋም፣ ግን ከድነት ሰፈር ሰውየው ራሱን ሊያጠፋ ይችላል። አልገባህም? ቅርንጫፍ ሲቆረጥ ግንድ አይደርቅም። አሜን። እና ግንድ አታደርቅም። አሜን በል። ተገንጥለህ የትም መሄድ መብት ነው። ስትመጣ ነው ህይወት ያገኘው፣ ስትሄድ ከህይወት ትወጣለህ እንጂ አንተ ወጣ ተብሎ የ God የድነት ፕሮግራም አይጠፋም። ድነት አይጠፋም። ከመዳን ዓለም ግን ራስህን ማግደል መብት ነው። ቴዲ ብሏቸዋል ባለፈው፣ አምነህ ከሆነ የዳንከው ክደህ ትሞታለህ ብለዋል።
ታዘህ ከሆነ የዳንከው አመፃ simple way ነው። እንደምንም ልግባ እንጂ እንደፈለግኩ ልሁን የሚል ነገር ከሆነ ምዕራፍ 6 ቁጥር 1 ላይ ናት። ጸጋ እንዲበዛ በኃጢአት ጸንተን እንኑርን? የእነሱ አስተሳሰብ ነው። ታውቃላችሁ፣ በጣም በዚህ mind አካባቢ በጣም ጎበዝ ናቸው እዛ አካባቢ ያሉ ሰዎች እና በጣም ነው ትምህርትን ያኔ ታውቃላችሁ ፍልስፍና ምናምን የጀማመረበት ጊዜ ነው። እኔ የሚገርመኝ ነገር አሁን ላይ እንኳን ፈላስፎች የሉም። ካሉም የበቀደሙን እያስታወሱ የሚፈላሰፉ ናቸው። አንድ ሰው ፈላስፋ ነው የሚባለው እኛ ሀገር ጸጉሩን ሲያሳዝር፣ ኮፍያ ሲለብስ፣ ምንድን ነው ደግሞ ዝርክርክ ሲልና የነ አርስቶትል ምናምን መጽሐፍ ሲያነብ ነው። አልተፈላሰፈም፣ እነሱን ያስታወሰው። እውነቴን ነው። እውነቱ እንደዛ ነው። እኛ ሀገር አርቲስት መባል ከፈለክ ራስህን መጣል ነው አሉ። ራስህን ትጥላለህ። እኔ ይገርመኛል፣ ፋሽን ሆኗል። አይታችኋል። አሁን የኛ ልጆች ጀማምሯቸው እኮ ነበር ሙዚቀኛ ምናምን መሆን በጣም ሲመሰጡ ገብቶሃል። ሱሪውን ዝቅ ያደርጋል፣ ከርፋፋ ያደረገ መንፈስ ወቀዋት እባካችሁ እንደዛ ነገር አቆሙ። ክርስትና እንዲህ አይነት ጣጣ ውስጥ የለም። ክብር ለጌታ ይሁን። አንዳንዶቻችን በስመ ፍልስፍና ሰው ተቆንጥጦ እንኳን ቢያድግ የማይሆነውን ነው እኮ የምንሆነው። በጣም ከባድ ነገር ነው እና ከማህበረሰቡ እሴት ያፈነገጠ ሁሉ ፈላስፋ የሚባልበትና ጆሮ የሚሰጠው ዓለም ላይ ነው ያለ ነው። ዓለም ራሷ ቀውሳለች። ይገርመኛል። ጤንነት ተስተካክሎ መኖር፣ ማህበረሰባዊና አስማምተው ያኖሩን ደግ እሳቤዎችን መተናኮል ገብቷቸዋል። ብልጥነት፣ እነዛ ላይ መጣበቅ ደግሞ ፋራነት የሚባል ታፔላ የሚያስለጥፍ ክፉ ዘመን ላይ ነው ያለ ነው። ለማንኛውም ጌታ በቅርቡ ይገላግለናል። መጥቶ ይመጣል እሱ። ክብር ለሱ ይሁን። ሃሌሉያ። እና እስካሁን ድረስ ዓለማችንን ያልተፋቱ ድንቅ ድንቅ ፍልስፍናዎች ያሉት እዛ ሰፈር ነው። ያኔ የነበሩ ፍልስፍናዎች ናቸው እስካሁን ያሉት። ስለዚህ አሁን የፈለጋችሁትን አሁን በምናምን ዩኒቨርሲቲ የፍልስፍና department ምናምን የሚባል ሰው የቲቪ ላይ ሲወጣ እዩት። የሚያወራው በንግግሩ የሚጠራው ሰው እያለ ያንን በደንብ ስላደመጠ ነው ከአንተ ይህን ስም ያገኘው እንጂ ፍልስፍናው የነበረ ነው ላችሁ ፈልጌ ነው አለ። እዛ ሰሞን ላይ ነው። ፖልም አንዱ የሞገተው የፍልስፍናውን ዓለም ነው። ግሪክ ሲገባ የጠበቀው ፍልስፍና ነው። ፍልስፍና ነው የጠበቀው። አይሁድ ሲገባ ሃይማኖት ነው የጠበቀው። ስለዚህ በጣም ነው የሚጠይቁት እነዚህ ሰዎች logical ናቸው። Okay፣ መድከሜ ከሆነ እግዚአብሔር በጸጋ ወደ እኔ እንዲመጣ ያደረገው ጸጋ የሚጥም ነገር ነው። በጣም እንዲመጣ፣ ጸጋ በዝቶ እንዲመጣ በጣም ልድከም ወይ? ጸጋን እግዚአብሔር የሚሰጠው ለደካማ ከሆነ በጣም ብደክም እኮ በጣም፣ ስለዚህ በድካሜ ምክንያት ጸጋ ስለመጣ ምን ላድርግ? ኃጢአተኛ ስለሆንክ ጸጋ ከመጣ በጣም ኃጢአተኛ ብሆን በጣም ይመጣልና በጣም እንዳመጣው በጣም ስራ ልጁ ገባችሁ? ይሄን ነው የሚያፈርሰው ፖል። ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አሁን ጸጋ መጥቷል። የፈለጉት እንዲበዛ ነው። የመጣው እንዲበዛ ምን እናድርግ? ኃጢአተኛ ስለሆንን ጸጋ መጣ። ስለዚህ እንዲበዛ እንኑር ወይ እዛው? ይሄን ጠይቅና አይደለም ለኃጢአት የሞትን እኛ ወደፊት እንዴት በሱ እንኖራለን? የሚጠይቀው ጥያቄ እሱን ነው። አይደለም ምን ማለት ነው? የመጣው ጸጋ ኃጢአተኛ ስለሆንክ ነው። ይሄ የመጣው ጸጋ እንዲበዛ በኃጢአት እንኑርን ለሚል ጥያቄ አይደለም ለኃጢአት ሞተሃል ሲል አንድ ሚስጥር እዚህ ጋር ለኩሷል። የመጣው ጸጋ ኃጢአተኛ ብትሆንም አንተን ወደሚፈለገው የሕጉ መልክ፣ እግዚአብሔርን የረካበት መልክ ወደዛ ለማምጣት ነው። ወደዛ ደግሞ ያመጣህ ከዛ መልክ ላጎደለ ኃጢአት ለተባለ ማንነት ገሎህ ነዋል። አስተውላችኋል? ለአንድ ዓለም ለመሆን ከሌላው መገደል የሚለው ምዕራፍ 7 ላይ ተምረነዋል። ምሳሌ ሴት ከባሏ ጋር በሕይወት እስካለች ድረስ የጋብቻ ሕግ ይሰራባታል። ባሏ ከሞተ ግን ሚስትነት ከሚባለው ሕግ ምን ብላለች? ተፈታለች። ስለዚህ God through Christ በጸጋ አካሄድ ከኃጢአት ጋር ያለያየን ያፋታን በመግደል። በምን አልኩኝ? ለኃጢአት ምን የሆንን? የሞትን። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በሱ እንኖራለን? ጥያቄ ይጠይቃል። ለኃጢአት ሞታችኋል። እስቲ ለኃጢአት ሞቻለሁ በሉ። ድገሙት እንደገና። አንድ የጨምሩት ከፍ አድርጋችሁ። Okay፣ እንግዲህ ለኃጢአት ከሞትን የኔ ድቃቅ ነው እዚህ ጋር ያለው መጽሐፍ፣ ጎላ ያለ መጽሐፍ ያለው ሰው ቢያነብልን ከቁጥር 1 ጀምሮ 6 ስሙት በደንብ። 1።
እንግዲህ ምን እንላለን? ጸጋ ቢበዛ በኃጢአት ጸንተን እንድንኖር አይደለም። ለኃጢአት የሞትን እኛም ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን?
አቆምልኝ፣ ትቀጥላለህ። ጥያቄ ምልክት ነው ያለው አለ። ጥያቄ ምልክት ነው። የሮሜን ቅዱሳን እየጠየቃቸው ነው። አታውቁምን ብሎ ነው የሚጠይቀው። የዘመኗን ቤተክርስቲያን ልትጠየቅ የሚገባ ጥያቄ ቢኖር ይሄ ጥያቄ ነው። አታውቁምን? ምን እንወቅ? ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁም? ጥያቄ ነው። መመለስ ያለበት ጥያቄ ነው። ከክርስቶስ ኢየሱስ ጋር ስንት ለመሆን? አንድ ለመሆን እንደተጠመቅን አታውቁምን ብሎ ያነቃቸዋል። መቼ? ከአሁን በፊት አድርገውት ያለፉት አንድ ስርዓት አለ፣ መጠመቅ የሚባል። እና ሞተናል ነው የሚላቸው። ጸጋ እንዲበዛ በኃጢአት እንኖር? No, no, no፣ ለኃጢአት ተገለናል። መቼ ነው የሞት ነው ሲባል እኛ የሞትን ወደፊት እንዴት በእሱ እንኖራለን ካለ በኋላ እንዴ ረሳችሁ እንዴ የሞት ነው እኮ ቆየን። መቼ? ያን ያጠመቅናችሁ ጊዜ ከክርስቶስ ኢየሱስ ጋር ስንት ለመሆን? አንድ እንሆን ዘንድ የተጠመቅን ሁላችን፣ በዚህ purpose በዚህ እውቀት የተጠመቅን ሁላችን ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ካለ come on ወዲህ ነው ጥያቄው። ክርስቶስን አምጡት። ከሱ ጋር አንድ ሆነናል ሲባል ክርስቶስን በተለያየ position እዩት። ከዘላለም በአባቱ ግርማ ነው ያለው። አሜን። በመለኮት ልክ ነው ያለው። እሱን እያለን አይደለም። ከድንግል ተወልዶ በምድር ላይ እየፈወሰ እያበላ እያጠጣ አጋንንት እያወጣ እያስተማረ ተመላልሷል። እሱንም አይደለም የሚለው። ይሄው ደግሞ ክብር የነበረው ስጋ ለብሶ ደግሞ አስተማሪ፣ ፈዋሽ፣ በጎ ሆኖ የተመላለሰበት part አለ። ሌላ part ደግሞ አለው። በመስቀል ላይ ነፍሱን በፈቃዱ ሰጥቶ ምን የሆነበት? የሞተበት። ስለ ሞት እያወራን ያለው እዛ ሞት ጋር አንድ የሆንበትን ሚስጥር ነው እያወራ ያለው። አንድ ሆነናል። ከማ ጋር? ከየትኛው ክርስቶስ ጋር? ቀጥል አንብበው።
እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ
ስሙት። እንግዲህ ክርስቶስ በማ ክብር? በአብ ክብር ከሙታን እንደተነሳ እንዲሁ
እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ
ከሱ ጋር ተቀበርን። አሜን። Actually ቀድሞ ያገኘን እውቀት ስላለ ነው ጥሎብኝ ማብራራው እንጂ ይሄ ክፍል ማብራራም አብራሪም አይፈልግም። ቁጭ ለኃጢአት ሞተሃል። እንዴ እኔ ሞትኩ ሲል ረሳኸው እንዴ? ከክርስቶስ ኢየሱስ ጋር አንድ እንድትሆን እኮ የተጠመቅከው። Okay፣ አንድ እንደሆነ የተጠመቅኩት ከምኑ ጋር አንድ የሆንኩት ስለው ከሞቱ ጋር። የቱ ጋር ሲል ክርስቶስ በአዲስ ሕይወት በአብ ክብር ከሙታን እንደተነሳ እንዲሁ ሲል the same way እኛም በአዲስ ሕይወት እንድንመላለስ በኃጢአት ልኑራ የሚል እንደዚህ አይነት ጥያቄ የማይጠይቅ አዲስ የሆነ ማንነት build እንድናደርግ በጥምቀት ከማ ጋር? ከእርሱ ጋር። ማነው እርሱ? ክርስቶስ። ምን ሆንን?